አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ኢንሻአላህ የፋጡማ ቢንት ሙሐመድ ታሪክ አቀርብላችኋለሁ። ፋጡማ ቢንት ሙሐመድ ረዲየላሁ አንሁ፣ ረሱል ሰለም ፋጡማን ያስደሰተ አላህን እንዳስደሰተ ነው፣ እሷን ያስቆጣ አላህን እንዳስቆጣ ነው ብለዋል ረሱል ሰለም። የሙሐመድ ሰለላሁ ዐለይሂ ወሰለም እና የኸዲጃ ረዲየላሁ ዐንሁ አምስተኛ ልጅ የሆነችው ፋጡማ ረዲየላሁ ዐንሁ አባቷ ከሁሉ ነገር ተለይተው ወደ መካ ተራራ በዘለቁ ስለ ፍጥረታቱ ዓለም ማሰልሰልና መመራመርና ማስተንተን በጀመሩበት ወቅት ተወለደች። ይህ ጊዜ ታላቅ እህቷ ዘይነብ ረዲየላሁ አንሁም አልዓስ ኢብኑ አልራቢያን ረዲየላሁ አንሁ የተባለ ግለሰብ ከማግባቷ እንዲሁም ሩቅያ ኡሙ ኩልሱም የአባታቸው አጎት የሆነውን የአቡለሃብን ልጆች ከማግባታቸው ቀደም ይላል። ትንሿ ፋጡማ ረዲየላሁ ዐንሃ እህቶቿ አንዷ ከሌላዋ በመከታተል ከባሎቻቸው ጋር ለመኖር ቤታቸውን እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉምና እህቶቿ ለምን ቤታቸውን እየለቀቁ እንደሚሄዱ የማይገባት ነገር አልነበረም። ብቻ በእጅጉ ትወዳቸው ስለነበር ሲለዩት ሐዘን፣ ብቸኝነት ተሰማት። ፋጡማ ረዲየላሁ ዐንሃ እህቶቿ በጋብቻ ምክንያት ቢለዩትም በቤት ውስጥ ፍጹም ብቻዋን አልነበረችም። የአሚና ደንጎጦር የነበረችውን ነቢዩ ሰለላሁ ዐለይሂ ወሰለም ከውልደታቸው ጀምሮ ትንከባከባቸው የነበረች አሳዳጊ እናታቸው በረካ፣ ዘይድ ኢብኑ ሐሪስና ትንሹ የአቡ ጣሊብ ልጅ አልይ ረዲየላሁ ዐንሁ አጅማኢን አባቷ ሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ በመሆኗ አብረዋት ይኖሩ ነበር። ከሁሉም በበለጠም እመት ኸዲጃ ረዲየላሁ ዐንሃ ከእርሷ አልተለየችም። ፋጡማ የእናቷ የበረካ ረዲየላሁ አንሁም እንክብካቤ አልተለያትም። በ2 ዓመት ዕድሜ ይበልጣት የነበረው የአጎቷ ልጅ አልይ በጨቅላነቱ በሞተ ወንድሟ ባልቃሲም ምትክ ወንድም ሁኗት ፋጡማ ረዲየላሁ አንሁም በአስተዋይነቷ ድንቅና ከዕድሜዋ በላይ የምትገመት ልጅ ነበረች። የነቢዩ ሰለላሁ ዐለይሂ ወሰለም ተልዕኮ የተጀመረው የኢስላም መልእክትን ለቤተሰቦቻቸው በማስተዋወቅ መላው የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህ ምክንያት ፋጡማ ረዲየላሁ ዐንሃ ገና የ5 ዓመት ልጅ እንደነበረች የአባቷን ነቢይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችው እናቷ ኸዲጃ ረዲየላሁ ዐንሃ የአባቷን ተግባር በመከተል በማገባ አስረዳቻት። ከዚያንም ጊዜ ጀምሮ ትንሿ ፋጡማ ረዲየላሁ ዐንሃ ከአባቷ ጋር የነበራት ቀረቤታ የበለጠ እየተጠናከረ ለእርሷም የነበረው ለእሳቸውም የነበረ ፍቅር እየጨመረ መጣ። በተዘዋወሩበትም በመካ መንገድ ዘወትር ከጎናቸው ጠፍታ አታውቅም። ካዕባን አብራቸው ጎብኝታለች። እንዲሁም ቀደምት ሙስሊሞች በድብቅ ከነቢዩ ሰለላሁ ዐለይሂ ወሰለም እየተገናኙ ለኢስላም ተልዕኮ መሳካት ቁርጠኝነታቸውን፣ አጋርነታቸውን በቃል ኪዳን ሲገልጹ በስፍራው ተገኝታለች። አንድ ወቅት ገና 10 ዓመት ሳይሞላት አባቷን ተከትላ ወደ መስጂደል ሐራም ካዕባ ሄደች። በዚያም አባቷ ሂጅር በተባለው ስፍራ ላይ መቆም ወደ ካዕባ ዞር ብለው ጸሎት ሲያደርጉ ከጎናቸው ቆማለች። ከጎናቸው ቆመች። የነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ጠላት የነበሩ የቁረሽ ጉግ ማንጉጎች በእርሳቸው ላይ ጥቃት ለመፈጸም በቦታው ተሰብስበው ከእነሱም ውስጥ አቡ ጀህል ኢብኑ ሂሻም፣ ዑቅባን ኢብኑ አቢ ኡይጥ፣ ኡህያ ኢብኑ ኸሊፋ እንዲሁም ሸይባ ኡትባን ይገኙበታል።
የነቢዩ ሰለላሁ ዐለይሂ ወሰለም ግንባር ቀደም ጠላቶች የነበሩ ቁረይሾች ጉማንጉጎች በእርሳቸው ላይ ጥቃትን ለመፈጸም በቦታው ተሰብስበው ከነበሩ ውስጥ አቡጀህል ኢብኑ ሂሻም፣ ኡባ ኡቅባን፣ ኡምያ ኢብኑ ኸሊፋ እንዲሁም ሸይባ ኡቅባን ይገኙበታል። እነዚህ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ጥቃት ለማድረስ ወደ እርሳቸው ተጠጉ። ተልእኮን ሲያስተባብሩ የነበሩት የአቡጀህልም ወዳጆች ማንኛችሁ ናችሁ የከብት የግመል አንጀት አምጥታችሁ በሙሐመድ ላይ የምትጥሉት ሲል ጠየቀ። በተንኮለኝነቱ ይታወቅ የነበረው ዑቅባ ኢብኑ አቢ ሙዐይጥም ጥያቄውን ፈጥኖ በመቀላቀል ጸያፍ የሆነውን ስራ ለመተግበር አንጀት ፍለጋ ተፈተለከ። ሽታው አፍንጫ የሚበጥስ ቆሻሻ በማምጣትም ነቢዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ የነበሩበት ጊዜ በላያቸው ላይ በወረደው የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ አስሃባ የነበረው አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ በቦታው ቢኖርም በእነዚህ የከተማይቱ ሹማምንቶች ላይ ምንም አይነት እርምጃ መውሰድ አልቻለም። ታዲያ ፋጡማ ረዲየላሁ ዐንሃ የአባቷን ጠላቶች በዚያ ስሜት በሚጎዳ ሁኔታ ሲያጠቋቸው ስታይ ምን ይሰማታል? እንዲሁም ይህች 10 ዓመት እንኳ ያልሞላት ልጃገረድ ምንስ ልታደርግ ትችላለች? አዎ፣ ትንሿ ፋጡማ ረዲየላሁ ዐንሃ ለፈጣሪያቸው ሱጁድ እያደረጉ መሬት ላይ እንደተደፋ በነበሩበት አባቷ ላይ የተጣለውን ቆሻሻ በማስወገድ በቁጣና በልበ ሙሉነት ድርጊትነቷን የፈጸሙትን የቁረሽ ወራዶች በመሳደብ ጀመረች። እነሱንም በእርሷ ላይ እንዲሁም ቃል ትንፍሽ አላሉም። ታላቅ ነቢይም ሰለላሁ ዐለይሂ ወሰለም ከሱጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ ቁረይሾችን የእጃቸውን ስጣቸው ሲሉ አላህን ለመኑ። ይህንንም እርግማን ሶስት ጊዜ ከደጋገሙ በኋላ በማስከተል እንዲህ አሉ። ዑትባን፣ ዑቅባን፣ አቡ ጀህልና ሸይባን የእጃቸውን ስጣቸው። እነዚህ ሁሉ ብዙ ሳይቆዩ በበድር ጦርነት ላይ ተገድለዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማ ረዲየላሁ ዐንሃ አስከትለው ካዕባን በመዞር ላይ ሳሉ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማ ረዲየላሁ ዐንሃ አስከትለው ካዕባን በመዞር ሳሉ የቁረሽ ወሮበሎች ከበቧቸው። በልብሶቻቸው ለማነቅ ተያያዟቸው። በዚያም ጊዜ ፋጡማ ረዲየላሁ ዐንሁም ሰዎች ለእርዳታ እንዲደርሱላት በእሪታ ተጣራች። ጩኸቱን የሰሙት የአቡበክርም ረዲየላሁ ዐንሁ በስፍራው ፈጥነው በመድረስ የነቢዩ ሰለላሁ ዐለይሂ ወሰለምን ማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪው አላህ ነው በማለቱ ትገድላላችሁ በማለት ወቀሷቸው። ስለዘሩባቸው ወረበሎች ለአቡበክርም አልተመለሱ። ይልቁኑን ከጭንቅላታቸው ከፊታቸው ላይ ደም እስኪፈስ ድረስ ደበደቧቸው። ኢንሻአላህ ክፍል 2 ይቀጥላል ማለት ነው። ክፍል 1 በዚህ ጨርሻለሁኝ።